ነሽ ጎንደር ይሉሻል፣ ያሞግሱሻል፣ ያወድሱሻል። የታሪክ ሀገር ጎንደር ይሉሻል፣ ያሞግሱሻል፣ ያወድሱሻል። በታሪክ በዝና ጎንደር ይሉሻል።
ትልቁ እኔ ዛሬ ካየሁት በጣም ትልቅ ተሞክሮ በራሴም እየወሰድኩ ነው ያለው። በጣም አርሶ አደራችን የባለሙያ እጥረት ተጓዶች ሲገለጥ እንደነበረው በጣም እጥረት አለን። በታላቁ በአጠቃላይ ከበቆሎ ከጤፍ በመስመር ነው እየተጠቀምን ያለ አሁን። ስለዚህ አሁን ሎዝ ደግሞ በአጠቃላይ የሎዝ መስመር የአኩሪ መስመር አሁን ዘንድሮ ነው ያየሁት። በብተና ነው የምንጠቀመው ያለ። በአብዛኛው ያበቅላል። ከዚህ ተራራ ጋራ ወደዚያ ቤቴ ላይ ነው። ከዚህ ተራራ ወደዚያኛው ጋራ ደግሞ ይሄን የበለጠ መስክ ነው ያለ፣ ውጣ ውረድ አለው። ስለዚህ እኒህ ሁለት ሙያተኞች ደግሞ በጣም ወጥተው ወርደው ስለማይችሉ እንደተባለው ቢያንስ የባለሙያ እጥረት አለን በቀበሌያችን ውስጥ። አሁን ይህ ቢስተካከልልን የኛ አርሶ አደር በጣም በጣም በምርት ተጠቃሚ ነው። ድሮ በቀንድ ከብቶችና በጋማ ከብቶች ነው የምንጠቀም የነበረ። አሁን ደግሞ ቦታው እየጠበበ እያጠረ ሲሄድ አሁንም በምርቱ ላይ ደግሞ በአዲስ ቴክኖሎጂ በመጣው ዘር እየተቀየርን ስለሆነ እኔ ከነዚህ ወንድሞች ባየሁት ተሞክሮ ከርሞ አንደኛ ሞዴል ሆናለሁ ብዬ ነው የምገምተው።
ያሞግሱሻል፣ ይዜምልሻል፣ ይቀኙልሻል ጎንደር ይሉሻል። ኧረ እኔ ጀግና ያምረኛል ያንኮራፊነት ይለኛል። ቸያለ ታጠቅ ፈረሱ ፍቅር ማግኘት አድማሱ። አርማጭሆ ወልቃይት ጠገዴ፣ አርማጭሆ ወልቃይት ጠገዴ።
አሁን ቀደም ስሞክረው ነበር፣ ባላበዛም እንደዚህ የአንድ ቀን ውሎም እንዲያም ስሞክረው ነበር። ጥቅሙ ምን ላይ ነው? አረሞ የመቀነስ እንትን አለው። እንደገና ደግሞ አረሞ ቀናህ ነው፣ ዘር ደግሞ ይቀንሳል። አሁን ያ ያያችሁት አምና በብተና ዘርቼው ነበረ። ስዘረው ወደ 4 ኩንታል ፈጅቶብኛል። ዘንድሮ ግን 170 ኪሎ ብቻ ነው የፈጀው። ስለዚህ ያው አሁን አምና በብተና ዘርቼ ያወጣሁት ወጪ አረሙ በቀን 100 100 ብር ሲሰራ ነበር። ወደ 3000 ብር አውጥቻለሁ እዛ ላይ ለአረም ማለት ነው። አሁን ግና ያው አረም እስካሁን ለራሴ ቤተሰቤን ይዤ ነው ያረምኩት እንጂ እኔ ያወጣሁት ወጪ የለኝም። እና በተለይ እንግዲህ አሁን አንዱ ችግር ዳብ የማቅረብ ችግር እዚህ ላይ አለ እንጂ ዳብ ብናገኝ በጣም ጥቅም አለው።
አሁን እንደዚህ እንትን ማመን ትችላለህ። Calculate እያደረግህ መስራት ትችላለህ። ዳታው አንድ ጊዜ
ለውዝ ነው የዘራሁትኝ። እንግዲህ እንደተባለው ሙያተኛም ቅድም እንደገለጹት ታሁን በፊት ለውዝ እንዘራ ነበር። ለውዝ ስንዘራ ግን በብተና ነው የነበረ። ይህ ብተና ደግሞ አንደኛ ለአረሙ አስቸጋሪ ነው፣ ሁለተኛ ማዳበሪያም ለመጣል በጣም ሲያስቸግር የነበረ ሁኔታ፣ ገቢውም ቢሆን ለአረሙ ምናምን ብዬ እንትን ስለሚያስቸግረን ያው ገቢው የለም ነበር። አሁን ግን በዚህ አመት ሙያተኞች እኛ ጋር ጎን ለጎን በመሆን በመስመር ጥለን በቃ አንደኛ ዘር ቅድም እሱ ወንድሜ እንዳለው ዘር አሁን ይሄ 1 ሄክታር ነው፣ አንድ ቃዳ ነው የዘራሁትኝ። ይሄ አንድ ቃዳ ደግሞ 5 ኪሎ ብቻ ነው የፈጀብኝ። በብተና ካሁን በፊት ከ15 ከ20 ኪሎ ነበር የሚፈጅብኝ የነበረ። አንደኛ ያው ዘር ቁጠባ አለው። እንግዲህ ጥቅሙ ምንድነው? አንደኛ ያው ቅድም እንደተናገርኩት ለመድኃኒት ለእንትን ለማዳበሪያ ለመጣል አመች ነው። ሲቀጥል ኋላም ለመንቀልም ቢሆን አመችነት ለመጎነፍ ማለት ነው አመችነት አለው ለአረሙ። እና ያው እንግዲህ እንደ ቅድም ወንድሜ እንደገለጸው በዚህ ወረዳ ላይ ትንሽ እኛን አሁን እዚህ ቀበሌ ያስቸገረን ያለው የማዳበሪያ እጥረት አለ አቅርቦት። ወንድሜ እንደገለጸው አጎራባች እንትን ነው ዘንድሮ ስናመጣ የከረመውና ለቀጣይ ግን እዚህ ቀበሌ ላይ መጥቶልን ማዳበሪያው ያው ተጠቃሚ እንድንሆንና ሙያተኛ ምንሰጥ ስላለብን አሁን ሁሉም አርሶ አደር ተጠቃሚ ይሆን ነበር፣ ግን ሙያተኞች ሁለት ብቻ ስላሉ ከስንቱ መድረስ ስላለ እና ለወደፊት ይሄ ነገር ቢስተካከልና ጥቅሙ በጣም አሪፍ ነው።
ይሄንን አኩሪና ለውዝ ስናዘራ ወይም ስንዘራ ተሞክሮ በቃ አድካሚ ነው በእርግጥ ማለት ነው። ያው እንግዲህ አርሶ አደሩ ጥሩ ተቀባይነት ቢኖረውም ዛሬ ነው የምዘራ ብሎ ነገ የመዝራት ማለት ዛሬ እዘራለሁ ብሎ ነገ የመዝራት አዝማሚያም ሲታይበት የቆየ ነገር አለ። ግን እነዚህ አርሶ አደሮች አሁን በጣም አኩሪ ላይ በተለይ አሁን እነዚህ አርሶ አደሮች ያው አኩሪ ላይ 6.5 ሄክታር ነው የዘራ ነው። አኩሪ ላይ ስንሄድ ግን አርሶ አደሮቹ በጣም ምቹ ሁኔታ ያላቸው ተነሳሽነት ያላቸው ናቸው። ለምሳሌ አሁን ዘንድሮ በዚህ አመት አኩሪ ላይ አሁን አብዛኞቹ ዳፕ መጠቀም ይፈልጉ ነበረ።
ዳፕ ሲጠቀሙ ግና ለምሳሌ እኛ በንጽጽር ነው ያደረግነው። ማለቴ መጀመሪያ ላይ ከታች አንስተን እስከ ላይ ስንመጣ በንጽጽር ስናደርገው 2 ኪሎ ግራም ለንጽጽር ብለን ከላይ አዘርተናቸዋል በዳፕ ማለት ነው። በጣም ልዩነት አላት ያች አኩሪ ራሱ እና በጣም የተሻለ ነው። አርሶ አደሩም እኛ የምንለውን ተግብሮልናል ማለት ይቻላል። እኛም ድጋፋችን አልተለየም። እሱም አብዛኛውን እኛ ባሳየነው መሰረት ነው የዘራው። ግን ደግሞ ሲዘራውን ዘር የመሙላት ሁኔታ የታየበት ሁኔታ አለ። እሱ ላይ ደግሞ በእጃችን ስለሚዘራ ጫና የማድረግ እንትን አለው። እጅ ላይ ይሞላል በእጅ ስንዘራው ማለት ነው። ስለዚህ በጣም ጥሩ ሁኔታ ነው ያለው።
ጎንደር ይሉሻል፣ ያሞግሱሻል፣ ያወድሱሻል፣ የታሪክ ሀገር ጎንደር ይሉሻል፣ ያሞግሱሻል፣ ያወድሱሻል፣ በታሪክ በዝና ጎንደር ይሉሻል፣ ያሞግሱሻል፣ ይዜምልሻል፣ ይቀኙልሻል ጎንደር ይሉሻል። ኧረ ገዳዬ ገዳይ ነበረ ምርጡ ጉዳይ።
ሻል ያለው ቀበሌ ይሄ ቀበሌ ነው። ግን የቀበሌው ማህበረሰብ በተለይ አርሶ አደሩ የአርሶ አደሩ ክፍል ተበታትኖ ያለበት ሁኔታ ስላለ ምቹ የኤክስቴንሽን አገልግሎት ለመስጠት የወረዳም የቀበሌ ሙያተኛም እያገኘ ለመደገፍ ያው ቅድም ያነሳችኋቸው በጣም መሰረታዊ ችግሮች እንዳሉ ያው እኛም እናውቃለን። ነገር ግን በዚህ አመት መሞከር አለብን። እስኪ እንሞክርና የተወሰኑ አርሶ አደሮች ላይ ቴክኖሎጂ የሚቀበሉ አርሶ አደሮች ላይ ሙከራውን እንስራና ቀጣይ እያሰፋን በደንብ መሬቱን እንዳየነው እንግዲህ እኛ ስናጠናው መሬቱን ስናየው መሬቱም እየተለካ ነው፣ በካዳስተር እየተለካ ያለበት ሁኔታ ስላለ አፈሩ በጣም ልዩ አፈር ነው። ይሄ አፈር አኩሪ፣ ለውዝ፣ ሰሊጥ ብቻ ሳይሆን ጤፍ፣ በቆሎ፣ ሊሙና ሾኔ የሚባል በቆሎ አለ። ደንገልበር የሚባል ይሄ ወይና በታች የሚባለው አካባቢ እስከ 110 ኩንታል ድረስ በቆሎ አግኝተዋል። ከዚህ ደግሞ ከዛ በላይ እንደሚገኝ ጥርጥር የለውም። በደንብ አርሶ አደሩ ያን ግብአት የመጠቀም ልምዱን አሁን እያሳየን ያለውን ተሞክሮ እያሰፋን ቀጣይ በደንብ ያነሳችኋቸው ነገሮች አሉ። አርሶ አደሩ ስናየው እንግዲህ ቀና አርሶ አደር ያለበት አካባቢ እንደመሆኑ መጠን ነገር ግን ተገናኝቶ በደንብ ጠበቅ ያለ ቀበሌ ላይ ጠበቅ ያለ መዋቅር ኑሮ መዋቅሩን በደንብ እያስተካከሉ ጥብቅ የሆነ ስምሪት እየሰጡ ጠቅላላ የግብርና ቴክኖሎጂን ለመጠቀም ፍላጎት ያለው ሞክረነዋል። አሁን የደን ጥበቃ ስርዓታችሁ እንደዚህ ቀበሌ ከፍተኛ የሆነ የደን ውድመት ያለበት ቀበሌ ቢኖር ይሄ ነው። ለምን አርሶ አደሩ በየጊዜው ደን እየጨፈጨፈ ሙቀቱም እየጨመረ ምርታማነት በየጊዜው እየቀነሰ የሚሄድበት አጋጣሚም እየተፈጠረ ሊሄድ ስለሚችል ይሄን በደንብ አርሶ አደሩ ተከታታይ የሆነ ግንዛቤ እየተፈጠረ አሁን የምናየው ምርት በደንብ ማሳደግ እንችላለን ነው። አሁን አኩሪ አተር አየን። አኩሪ አተር እንግዲህ ምን ያህል ምርታማ እንደሆን ታውቃላችሁ። ማዳበሪያ የተወሰነ ብንጨምርበት ምን ያህል ከፍተኛ የሆነ ምርት ደንገልበር አካባቢ እኮ ከየፊት ሲሞክረ ነው ጠቅላላ ሰፍቷል። አሁን ደንገልበር አካባቢ በብዛት ወይና በታች አቻ ማንጉር፣ ሰይደብር፣ ደንገልበር አኩሪ አተርን ባህር ዳር እየወሰዱ እየሸጡ የተሻለ ገበያ እያገኙ ያለበት ሁኔታ ነው ያለ። ምንጩ ግን እዚህ ነው። ምንጩ ከእናንተ ነው። ዘር የሚወስዱ ከእናንተ ነው። ስለዚህ አመልድም ሞክሯል። አምጦ አኩሪ አተር የተሻሻለ ዝርያ የዛሬ 2 ዓመት አካባቢ የተሞከረበት ሁኔታ ነው ያለው። ዞሮ ዞሮ ግን ምንድነው አርሶ አደሩ በክላስተር የክላስተር ልማት መሰረት አድርጎ FTC ላይ ስልጠና ሲሰጥ የሚገኘው አርሶ አደር በጣም አነስተኛ ነው። አይተነዋል። አሁን በጋ ላይ የሰብል ልማት የንቅናቄ መድረክ ሲፈለግ አርሶ አደሩ አይመጣም። ስለዚህ አርሶ አደሩ ሞዴል የሆኑ አርሶ አደሮችን ብቻ እንደዚህ እየለየን እያሰፋን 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 ቀጣይ ሰፊ የሆነ የክላስተር ልማትን ሌሎች ገበያ ተኮር የሆኑ ምርቶች የሚመረትበት አካባቢ ስለሆነ መንግስት በተለይ ወረዳ አካባቢ እየመጣን ማየት አለብን ነው። ለዛም ነው ዛሬ እነሱ በጣም ወሳኝ ስራ አላቸው ወረዳ ላይ ግን ማየት አለባቸው። ይሄን በደንብ አይተን የጋራ አድርገን ቅድም ያነሳችኋቸው ችግሮችን ለመፍታት ከግብአት ጋር ተያይዞ አንስታችኋል። የግብአት ፍላጎትን ችግሩን ለመፍታት ማህበራት ያስፈልጋል። ማህበር ለመመስረት ምን ያስፈልጋል? ከእናንተ አካባቢ አንድ ማህበር ለማቋቋም አባላት ያስፈልጋል። የአባላት ብዛት ያስፈልጋል። ጠቅላላ ጉባኤ ተጠርቶ ምስረታ ያስፈልጋል። ይሄ ያለ ማድረግ መጀመሪያ የቀበሌው ማህበረሰብ የቀበሌው መዋቅር እስከዚህ ድረስ መጥቶ ስራ እንዲሰራ ለማድረግ ጠቅላላ የቀበሌ መዋቅሩ የነቃ ተሳትፎ ማድረግ መቻል አለበት።
አትርሳኝ ጎንደር ለኔን እኔ የማረሳው ያንተን።